Less is more፣ ያነሰ ይበዛል። ብዙ በሰራ ሳይሆን በደንብ በሰራ። መቼስ ሁላችንም ተማሪ በነበርንበት ሰዓት ላይ ልብ የምንለው ወይንም የምናስተውላቸው ተማሪዎች ነበሩ። ሙሉ ጊዜያቸውን መጽሐፋቸው ላይ የሚያሳልፉ ተማሪዎች አሉ። አስተማሪ ያስተማራቸውን ነገሮች ያጠናሉ። በተጨማሪም ደግሞ አጋዥ መጽሐፎችን እየወሰዱም ሲያነቡ እንመለከታቸዋለን። እነዚህ ልጆች nerd በመባል ወይንም ደግሞ በጣም ቀለሜ በመባል ይታወቃሉ። ከጥናት ውጪ ምንም አይነት ስራ ሲሰሩ አትመለከቷቸውም። ሁልጊዜም ቢሆን እንዳነበቡ ነው። ውጤት ላይ ስንመጣ በጣም አሪፍ የሚባል ውጤት ያገኛሉ። ብዙውን ጊዜ እያጠኑ በመቆየታቸው ግን የሚገባቸውን ውጤት እያገኙ ነው ማለት አንችልም። በጣም exceptional የሚባል ውጤት ያስፈልጋል። ሌሎች ተማሪዎች ደግሞ አሉ፣ በፍጹም ማጥናት የማይፈልጉ፣ የማጥናትን ፍላጎት የሌላቸው፣ ፈተና ላይም የመጣው ይምጣ ብለው የሚገኙ አይነት ተማሪዎች አሉ። እኚህ ተማሪዎች መልሶቻቸውን ከሌሎች ተማሪዎች የሚጠብቁ ሰዎች ናቸው። እንደዚህ መሆን ባይመከርም እንደዚህ አይነት ተማሪዎች ግን አሉ። ነገር ግን አሁንም በሶስተኛ group ውስጥ ለየት ያሉ ተማሪዎች ይገኛሉ። እነዚህ ተማሪዎች በጣም ምርጥ የሚባል ውጤት ያገኛሉ። ነገር ግን ብዙ አያጠኑ። በጣም በጥባጭ የሚባሉም ልጆች ሊሆኑ ይችላሉ። በትምህርት ቤት ውስጥ አስቸጋሪ የሚባሉ ነገር ግን በጣም ጎበዝ ልጆች ናቸው። ብዙውን ጊዜ መጫወትና መዝናናት ብቻ ነው የሚፈልጉት። ማጥናት ስላለባቸው ብቻ ግን 1-2 ሰዓት ለጥናታቸው ጊዜ ይሰጣሉ። ምንም ያህል የሚያጠኑት ነገር ሰፊ ቢሆን በዛች በ1 ሰዓትና በ2 ሰዓት ውስጥ ጨርሰው ተነስተው መጫወትን ብቻ ነው የሚፈልጉት። ወላጅንም ለማስደሰት ራሳቸውንም ጥሩ ቦታ ለማስቀመጥ ፈተናውን በጥሩ ውጤት ሊያልፉ ይገባል። ታዲያ ፈተናቸውን ከተፈተኑ በኋላ የሚመጣውን ውጤት ስትመለከቱ ረጅም ጊዜያቸውን ለጥናት ከሚሰዉ ተማሪዎች እኩል ይሆናል፣ ወይንም ደግሞ ከነሱም በልጦ ሊገኝ ይችላል። ታዲያ አሁን ይሄ እንዴት ሊሆን ይችላል ብላችሁ ታስቡ ይሆናል። እንዴት ነው ብዙ ማያጠና ልጅ ቀኑን ሙሉ ካጠና ልጅ እኩል ውጤት የሚያመጣው? የተለየ talent ስላለው ነው? ወይንም ነገሮችን የማስታወስ ብቃቱ ከፍ ያለ ስለሆነ ነው? ወይንስ ምንድን ነው ትላላችሁ? ስለዚህ ዛሬ እሱን እንመለከታለን። Less is more የተሰኘ concept ነው። ይህ concept የመጣው 80/20 ከተባለ principle ነው። 80 በ20 መርህ ማለት ነው። አሁን ታዲያ ይህንን topic ዛሬ ለማየት ስናስብ አንድን ፊልም እንድናስታውስ ፈለግኩ። ምክንያቱም እዚህ ፊልም ላይ ያለው ዋነኛው ገጸ ባህሪ ይህንን principle ወይንም ይህንን መርህ በትክክል የሚኖር ሰው ነው። የፊልሙ ርዕስ Suits ይባላል። 9 ተከታታይ season ያለው ፊልም ሲሆን በጠበቆች ህይወትና የስራ ህይወታቸው ላይ ያጠነጠነ ነው። ይህንን ፊልም ተመልክቶ ጠበቃ መሆን ያልፈለገ ሰው አለ ቢባል እየዋሸን ነው የሚሆነው። በጣም ተወዳጅ ከሚባሉ ፊልሞች መካከል አንዱ ነው። እዚህ ፊልም ውስጥም ዋነኛው ገጸ ባህሪ ሃርቪ ስፔክተር የተባለ ጠበቃ ነው። ሃርቪ ስፔክተርን በፊልም ውስጥ በጣም effective ያደረገውን ወይንም ውጤታማ ያደረገው ነገር ምንድን ነው? ጠንክሮ ስለሚሰራ ነው? ሌሎች ሰዎች ከሚሰሩት ሰዓት በላይ ቁጭ ብሎ ቢሮ ውስጥ ስለሚያሳልፍ ነው? ፊልሙን ከተመለከታችሁት እንደዛ እንዳልሆነ ትገነዘባላችሁ። በጣም ትንሽ የሚባል ስራን የሚሰራው እሱ ነው። ታዲያ በስሩ በጣም ብዙ የሚባሉ ሰዎች አሉት። ሁሉንም ነገር ለእነሱ እየከፋፈለ እሱ ከላይ ሆኖ ነገሮችን መመልከት ነው ስራውም ልትሉ ትችላላችሁ። የመሪነትን ቦታ ወይንም ደግሞ የ leadership ን skill ኡን እየተመለከትንም ልንገመግመው እንችላለን። ፊልሙንም ያየን ሰዎች ካለን ያ እውነታ እንዳልሆነ እንገነዘባለን። እንደውም ሃርቪ ስፔክተር የሚሰራው በጣም ጥቂት ከሚባሉ ሰዎች ጋር ነው። በአጠቃላይ ስኬታማ የሚባሉ ሰዎችን ስንመለከታቸው በጣም የሚለፉ ሰዎች አድርገን ወይንም ደግሞ በጣም ትልቅ team ን የሚመሩ ሰዎች አድርገን እንመለከታቸዋለን። ብዙ ጊዜ ግን ያ እውነታ ላይሆን ይችላል። Suits በተሰኘው ፊልም ላይም ሃርቪ ስፔክተር ሌላ መንገድን የወሰደ ሰው ነው። ነገር ግን በሙያው ከሚከበርና በጣም ከሚፈራ ሰዎች መካከል አንደኛው ነበር። ታዲያ እንዴት ነው ይህንን ሁሉ ሊያደርግ የቻለው ብለን ማሰባችን አይቀርም። ይህንን ለመረዳት ወይንም ደግሞ የሃርቪ ስፔክተርን ስራዎች ለመገንዘብ በመጀመሪያ የ 80/20 principle ወይንም ደግሞ የ80 በ20ን መርህ መመልከት ይኖርብናል። ይህንን መርህ ይዞ የመጣው ማን ነው ካልን አንድ ጣሊያናዊ economist ነው። ቪልፍሬዶ ፓሬቶ ይሰኛል። በ1897 ዓ.ም. ይህንን ሀሳብ ይዞ መጣ። ስለምንድን ነው የሚነግረን ካላችሁ በምንም አይነት ሁኔታ ውስጥ አንዳንድ ነገሮች ከሌሎች ነገሮች የተሻለ ጥቅም ወይንም ደግሞ የተሻለ ቦታ ይሰጣቸዋል ይላል። በአጠቃላይ ጥቂት የሚባል ነገር መንስኤ ሲሆን በጣም ግዙፍ የሚባለው ወይንም ደግሞ አብዛኛውን ቦታ የሚወስደው ነገር ደግሞ result የሚሆንበት ወይንም ውጤት የሚሆንበት ሁኔታ ማለት ነው። በኑሯችን ውስጥም ወይንም ደግሞ በዚህች ዓለም ውስጥም ይህንን 80/20 principle በብዙ ቦታ ላይ አይተነዋል። ነገር ግን ልብ አላልነው። ምሳሌዎችን ስጠን ካላችሁኝ በቢዝነስ ልጀምር ነው። በአንድ አምራች ድርጅት ውስጥ ከሚያመርታቸው ምርቶች እንዳለ በጣም ምርጥ የሚባሉት 20% የሚሆኑት ምርቶች 80% ለሚሆነው የድርጅቱ ገቢ ኃላፊነት ይወስዳሉ። ወይንም ደግሞ 80% የሚባለው sales የመጣው እነዛ ምርጥ የሚባሉ 20% product ኦች በመሸጣቸው ነው። ለሰዎች አገልግሎት የሚሰጥ ድርጅትም ከሆነ ወይንም ደግሞ ምንም ነገር የማያመርት ድርጅትም ከሆነ ደግሞ በጣም valuable የሚባሉ ወይንም ደግሞ ዋጋ የሚሰጣቸው customer ኦች አሉ።
እነዛ ምርጥ የሚባሉት 20% የሚሆኑት customer ኦች የድርጅቱ 80% የሆነውን revenue እነሱ ናቸው ያመጡት፣ ወይንም ደግሞ በእነሱ ምክንያት የመጣ ገንዘብ ነው። ከቢዝነስም ወጣ ብለን እንዲሁ ማህበረሰባችንንም ስንመለከት ከማህበረሰባችን ውስጥ 20% የሚሆኑት ሰዎች እዚህ ለሚፈጠሩ ወንጀሎች እንዳለ ተጠያቂ ናቸው። ሁሉም ሰው ወንጀል አይሰራም። እነዛ ጥቂት ሰዎች ወንጀል ይሰራሉ፣ መስራታቸውንም አያቆሙም። ስለዚህ የወንጀሉ መጠን በጣም ይበዛል። ወንጀሉን የሚፈጽሙ ሰዎች ግን በጣም ጥቂት ናቸው። ምክንያቱም ያንን ነገር በተደጋጋሚ የማድረግ ልምድ ስላላቸው ነው። ስለ ትዳርም ካወራን ተመሳሳይ reality ነው የሚያጋጥመን። 20% የሚሆነው የተጋባ ህዝብ ነው እየተፋታ 80% የሚሆነውን ፍቺ የሞላው። አንዴ ይጋባሉ፣ ከዛ ይፋታሉ፣ ከዛ ድጋሚ ያገባሉ። አሁንም መፋታታቸው አይቀርም። እነዚህ 20% የሚሆኑት ህዝቦች 80% ለሚሆነው ፍቺ ተጠያቂ ናቸው። ስለ ሀብትም ካወራን ደግሞ ተመሳሳይ ነው። አሜሪካ ውስጥ ብቻ ያሉት 20% የሚሆኑ ሰዎች አሜሪካ ውስጥ ያለውን 86% የሚሆነውን ሀብት ተቆጣጥረው ይዘውታል። ስለዚህ the 80-20 principle እዚህ ጋር የሚነግረን ነገር በጣም ጠቃሚ የተባሉትን ነገሮች ወይንም ደግሞ አስፈላጊ የሚባሉትን ጥቃቅን ነገሮች በደንብ አርጉና ግዙፍ የሚባሉ ውጤቶች ደግሞ ተከትሏቸው ይመጣሉ ነው የሚሉት። ቪዲዮውን በተማሪ ስለጀመርኩት አሁንም በተማሪ ምሳሌ ልስጥ። ለምሳሌ dorm room ኣችሁ ውስጥ ቁጭ ብላችሁ 4 ሰዓት ከምታጠኑ ይልቅ library ውስጥ ገብታችሁ የአንድ ሰዓት በጣም focused የሆነ ወይንም ደግሞ አይምሯችሁ ምንም ሳይወላውል የምታጠኑት ጥናት ይበልጣል። በዛች በ4 ሰዓት ውስጥ ካጠናችሁት በላይ እዚች ጋር አንድ ሰዓታችሁን ሙሉ ለሙሉ dedicate ስላረጋችሁ የተሻለ ውጤትን ታገኙበታላችሁ። ምክንያቱም 4 ሰዓት ስታጠኑ አይምሯችሁ እየተወላወለ ወይንም ደግሞ በየቦታው እየሆነ እንደምንም ብላችሁ ቀልባችሁን እየመለሳችሁ ከራሳችሁ ጋር እየታገላችሁና ጊዜያችሁን እያጠፋችሁ ልትሄዱ ትችላላችሁ። እዚህ ጋር ግን አንድ ሰዓቷን እንደምንም ብላችሁ ሙሉ focused ሆናችሁ ስትሰሩ አንደኛ አይምሯችሁ አይዝልም፣ ሁለተኛ ደግሞ ሁሉንም ነገር እየተረዳችሁ ታልፋላችሁ። ምክንያቱም ሙሉ ለሙሉ ትኩረታችሁን ሰጥታችኋል። አሁን እዚህ ጋር ከተግባባን ወደ ሃርቪ ስፔክተር እንመለስ። ስራ ይሰራል፣ ነገር ግን ብዙ ሰዓታቶችን ሲሰራ አትመለከቱትም። Effective የሚባለውን ስራ ብቻ ነው የሚሰራው። ይህንን ስላችሁ ቀላል የሚባል ስራ እየሰራ ነው እያልኩ አይደለም። ስራው በጣም ከባድ ሊሆን ይችላል፣ ነገር ግን ትንሽ ጊዜ ነው የሚፈጀው። የስራ ባልደረቦችን ማለትም እነ ጃክና እነ ሉዊስን ብንመለከታቸው ግን በጣም ረጅም ሰዓታቶችን የሚሰሩ ሰዎች ናቸው። ሃርቪ ስፔክተር ግን ነገሮቹ ላይ በጣም strategic ሆኖ እየተንቀሳቀሰ ነው። ሰዓቱን ዝም ብሎ ማቃጠል አይፈልግም። ስለዚህ ነገሮችን በደንብ አቅዶ ይራመዳል። አሁን እዚህ ጋር ግን አንድ ነገር ልብ እንድትሉልኝ እፈልጋለሁ። ሃርቪ ስፔክተር እዚህ ደረጃ ላይ ለመድረስ በጣም ረጅም ሰዓታቶችን የሚሰራበት ጊዜያቶች ነበሩ። ወጣት እያለ ለፍቷል፣ ጥሯል። ነገር ግን Suits በተባለው ፊልም ላይ ያለው status ወይንም ደግሞ የተቀመጠበት ቦታ ላይ ከደረሰ በኋላ ግን ብዙ የሚሰራ ሰው አይደለም። ብዙ ሰዓታቶችን በስራው ላይ የሚያሳልፍ አይደለም። በቃ ዋና ዋናዎቹን ብቻ ይሰራል። ከዛ ከቢሮ ሲወጣ ትመለከቱታላችሁ። በስሩም ብዙ ሰዎች አሉ። እነሱ ናቸው ስራዎቹን የሚሰሩለት ብላችሁ እንዳታስቡም ደግሞ ጥቂት ሰዎች ናቸው። እንደውም ሁለት ሰዎች ናቸው፣ ማይክ እና ዶና። ከእነሱ ጋር ብቻ ነው የሚሰራው። ምንም እንኳን በጣም ለፊ የሚባል ሰው ባይሆንም ወይንም ደግሞ ትልቅ team ኖሮት የመሪነት ቦታውን ወስዶ እየመራ ባይሆንም እንኳን የፊልሙ አምስተኛ season ላይ ሃርቪ ስፔክተር እዛ ድርጅት ውስጥ ካሉ ጠበቆች ሁሉ ከፍተኛ የሚባለውን ክፍያ የሚያገኘው ጠበቃ እሱ ነበረ። ከክፍያው በላይ ግን በጣም ሀያል ከሚባሉና በጣም በስራቸው ከሚከበሩ ሰዎች መካከል አንዱ ነበረ። ስኬቶቹን እንዴት ሊያገኝ ቻለ? ወይንም ደግሞ እዚህ ስኬት ላይስ እንዴት ሊደርስ ቻለ? በዚህ ስኬት መንገድ እንዴት ሊቀጥል ቻለ ካላችሁ 80-20 principle ኡን በደንብ ስላወቀው ነው። ሁለት ነገሮች ላይ ከልቡ ያተኩራል። አንደኛው relationships ወይንም ደግሞ ከሰዎች ጋር ያለው ግንኙነት፣ ሌላው ደግሞ niche። ጠበቃ ስለሆነ እያንዳንዱን case እኔ ልውሰደው አይልም። እሱ የሚታወቅበትን ወይንም ደግሞ expert የሆነበትን ቦታ ብቻ ነው የሚሰራው። ታዲያ የመጀመሪያው relationships ምንድን ነው? ወይንም ደግሞ ከሰዎች ጋር ያለውን ግንኙነት እንዴት ነው ምርጥ ሊያደርገው የቻለው ካላችሁ ካገኘው ሰው ጋር መግባባትን አይፈልግም። በጣም ጠቃሚ የሚባሉ ሰዎች ጋር በእምነት ላይ የተመሰረተ ትልቅ የሚባል ቦንድ ይመሰርታል። ምሳሌ መስጠት ካለብን ጄሲካ፣ ዶና እና ማይክ አሉ። ከማያስፈልጉት ሰዎች ጋር መገናኘት አይፈልግም። ከጥቂት ሰዎች ጋር ብቻ ወይንም ደግሞ ጠቃሚ ናቸው፣ ለእኔ የሚያስፈልጉኛል፣ እኔ እጠቅማቸዋለሁ ብሎ ለሚያስባቸው ሰው ግን ሙሉ ለሙሉ committed ነው። ሁለተኛ ደግሞ niche ብለናል። እሱ expert የሆነበትን ነገር ብቻ ነው የሚይዘው። ስለዚህ ያ ደግሞ ምንድን ነው ካላችሁ high stake deal ኦችን ሁልጊዜም ቢሆን ይመለከታል። ወይንም ደግሞ በትልቁ ሊያገኝበት የሚችላቸውን case ኦች ሁሌም እንደተመለከተ ነው። በሚሰራው ነገር የታወቀበትን ነገር በደንብ አድርጎ ይፈጽማል። እሱ ከሱ የሚጠበቀውን ነገር ካረገ በኋላ ሌሎቹን ስራዎች delegate ያደርጋል። ለሰዎች እንዲሰሩ ይሰጣቸዋል።
80/20 principle ን በደንብ የተረዳና በተግባሩም ላይ በጣም disciplined የሆነ ሰው እንደሆነ ትገነዘባላችሁ። ከሱ የሚያስፈልገውን ነገር ያውቃል። ትልቅ ዋጋ ያላቸውና ከባባድ የሚባሉትን ነገሮች ራሱ ይፈጽማል። ሌሎች ሰዎች መስራት የሚችሉትን ነገር ለነዛ ሰዎች እየሰጠ ያልፋል። በጣም ወሳኝ ከሚባሉ ግንኙነቶች ውስጥ አራቶቹን ማንሳት ሳይኖርብን አይቀርም። ምክንያቱም እዚህ ጋር የምንማራቸው በጣም የተለያዩ ነገሮች አሉ። የመጀመሪያው ሰው ካሜሮን ዴኒስ ይባላል። District attorney ነበረ። የአንድ ትንሽዬ ከተማ ህጋዊ አካል ወይንም ደግሞ ከህግ ጋር የተነካኩ ነገሮችን የሚመራ ሰው። ታዲያ ካሜሮን ዴኒስ እንዴት ነው ሃርቪ ስፔክተርን የጠቀመው ካላችሁ፣ ሃርቪ ስፔክተር ገና በሙያው እያኮበኮበ እያለ ወይንም ወደ ላይ ከፍ ለማለት ሲል ከዚህ ሰው ነበር እየተማረ የቀጠለው። ለሱ ልክ እንደ mentor ነበረ። እድገቱን በትልቁ እየጨመረ እንዲሄድ ያደረገው ነገር እሱ ነው። ሃርቪ ስፔክተር በፊልሙ ላይ በ2 ዓመት ውስጥ ብቻ 18,362 case ኦችን እንደያዘ እንመለከታለን። ያ ማለትም በቀን 36 case ኦችን ይመለከታል ማለት ነው። ወደ ፍርድ ቤት የሄዱ 147 የሆኑ ጉዳዮች ወይንም ደግሞ case ኦችንም ሙሉ ለሙሉ አሸንፏል። ታዲያ ይሄንን ሁሉ ነገር እንዴት ሊያደርግ ቻለ ካላችሁ፣ ከካሜሮን ዴኒስ በወሰደው ትልቅ የሚባል ትምህርት ነው። ታዋቂው ሪቻርድ ኮች የሚናገረው አንድ ነገር አለ። በጣም ምርጥ ከሚባሉት ሰዎች ለመማር ትልቅ ዋጋን መክፈል አለባችሁ። ከእነዚህ ሰዎች ጋር ጊዜ ለማሳለፍ ብላችሁ ብዙ ሰበቦችን እያመጣችሁ አብራችሁ ቆዩ ይላል። ስለ ስራቸው ብቻ ሳይሆን ስለ አሰራራቸው፣ በተጨማሪም ስለ ማንነታቸው ሁሉንም ነገር ተመልከቱ ነው የሚለን። ያም ደግሞ ነገሮችን እንዴት እንደሚመለከቱ እንድንረዳ ይረዳናል። እኛም ነገሮችን በእነሱ መነጽር እንድንመለከትና ለየት ያለም የራሳችን የሆነ አመለካከት እንዲኖረን ይረዳናል። ሃርቪ ስፔክተር ከካሜሮን ዴኒስ ይህንን ሁሉ ነገር ባይማር ኖሮ ምናልባትም አሁን የደረሰበት ደረጃ ላይ በፍጥነት ላይደርስ ይችል ነበር፣ ወይንም ደግሞ ረዘም ያለ ጊዜ ይወስድበት ነበር። ስለዚህ ይቺን ነገር ልብ በሉ። ሁለተኛ ከማን ጋ ነው በጣም የሚግባባው ካላችሁ፣ ጄሲካ ፒርሰን ከተባለች ጠበቃ ጋር ነው። ግንኙነታቸው በእምነትና በነጻነት ላይ የተመሰረተ ነው። ጄሲካ በጣም ትላልቅ የሚባሉ ጉዳዮች ሲመጡ ወደ ሃርቪ ትልካቸዋለች። እሱ ላይ ያላትንም ሙሉ እምነት ያሳያል። ሙሉ ተቋሙንም ወክሎ እንዲያወራ፣ ድርድሮችንም እንዲያካሄድ ትፈቅድለታለች። ይህ በጣም ከባባድ ከሚባሉ ጉዳዮች ጋር ብቻ የተገናኘ አይደለም። ዕለት ተዕለት በሚያደርገው ነገር ነጻነት ያለው ሰው ሆኗል። ምክንያቱም እሷ በጣም ጠቃሚ የሚባሉ ነገሮች ላይ እንዲያተኩርላት ብቻ ነው የምትፈልገው። ስለዚህ እንደ ልቡ እንዲሰራ ፍቃዷን ሰጥተዋለች። እሱ በጣም ጠቃሚ የሚባሉ ነገሮችን ይመለከታል። እነዛ ነገሮችን በጥቂት ሰዓታቶች ይጨርሳል። ከዛ መውጣት ነው። ሌሎች የተለመዱ ስራዎችን ሌሎች ጠበቆች እያከናወኑ ይቀጥላሉ። ይህ ነጻነት ለሃርቪ ስፔክተር ምን አመጣለት ካላችሁ፣ ጊዜውን በደንብ እንዲመለከትና በዛች ባለችው በአጭር ጊዜ ውስጥ በጣም ትልቅ የሚባለውን ስራ እንዲፈጽም፣ በተጨማሪም ደግሞ ክህሎቱን እንዲጠቀም ነው። ጄሲካ ብዙ ጊዜ ሃርቪን the best ብላ ትገልጸዋለች። ሙያውንና ያለውን ክህሎት በደንብ አርጋ የምታደንቅለት አይነት ሴት ነበረች። ሶስተኛው ሰው ማይክል ጄምስ ሮስ የሃርቪ አጋር ለመሆን ሲሞክር ራሱን prove ማድረግ ነበረበት፣ ወይንም ደግሞ ያለውን ጥበብ ያለውን ክህሎት ማስመስከር ነበረበት። ሃርቪም ትክክለኛ ሰውን ያገኘሁት ብሎ የእሱ አጋር ከማድረጉ በፊት አንድን ነገር ተገነዘበ። ትልቅ የሚባል photographic memory ነበረው። አንድን ነገር ካነበበ በኋላ በፍጹም ሊረሳ አይችልም። በቃ ያንን ነገር ለዘላለም ይዞታል በሉት። በተጨማሪም በጣም intelligent የሚባልም ሰው ነበረ። ሃርቪም በማይክል አይኖች ውስጥ ድፍረትን ይመለከታል። የራበውና ነገሮችን ማስተካከል የሚፈልግ ሰው ታውቃላችሁ። ያንን ነገር በእሱ አይን ላይ ስለተመለከተ እሱን መልሶ ይቀጥረዋል። ፊልሙን ከተመለከታችሁና ሃርቪ ስፔክተርን ልክ እንደ character ከተመለከታችሁ ምርጥ የሚባል ሰው እስካላገኘ ድረስ ለብቻው መስራትን የሚወድ ሰው ነው። ለብቻውን በሰራው ደግሞ የበለጠ effective ወይንም ደግሞ ውጤታማ ነው። አራተኛዋ ሴት ዶና personal assistant ብላችሁ አስቧት። ዋና ስራዋ ጸሐፊ ወይንም ደግሞ secretary በተባለው position ላይ ነው። እለት ተዕለት ሃርቪ ስፔክተር የሚያደርጋቸውን ነገሮች እንዳለ manage ታደርግለታለች። ስለዚህ እሱ ምንም ማሰብ አይጠበቅበትም። መፈጸም ያለበትን በጣም ምርጥ የሚባለውን ነገር መፈጸም ብቻ ነው ስራው። ሌሎቹን ነገሮች እንዳለ እሷ መስመር ታስይዝለታለች። ሪቻርድ ኮች አንድ የተናገረው ነገር ነበረ። በጣም ጥቂት ነገር ግን ትልቅ ዋጋ ያላቸውን ነገሮች በማድረግ ገቢያችሁን ከፍ አድርጉ፣ ሌሎቹን ነገሮች ግን ሌሎች ሰዎች እንዲሰሩላችሁ አድርጉ። በፊልሙ ላይ እንደተገነዘብነው ከሆነ ሃርቪ ስፔክተር አንድ ያደረገው ነገር ነበረ። በጣም የሚያምናቸውን ጥቂት የሚባሉ ሰዎችን ሰበሰበ። ከእነሱ ጋርም ለረጅም ዓመታቶች ሰራ። ከማይክል ጋር ወደ 10 ዓመት የሚጠጋ ጊዜን አሳልፏል። ከጄሲካ እና ከዶና ጋር ግን ወደ 20 ዓመት አንድ ላይ ሰርቷል። እሱ ስለ እነሱ ምንድን ነው የሚያደርገው ካላችሁ፣ ልክ እነሱ እንደሚጠቅሙት ሁሉ እሱም ከእነሱ የሚጠብቀውን ነገር ለእነሱ ያደርጋል። ታማኝነት ወይንም ደግሞ loyalty የሁለት አቅጣጫ መንገድ ነው ይላል። እኔ የሆነ ነገር ከእናንተ ከጠበቅኩ ያንን ነገር ከኔ ታገኛላችሁ ማለት ነው ብሎም ሰው ነው። ሁለተኛ ደግሞ ስለ niche አውርተናል። ወይንም ደግሞ በጣም የሚታወቅበትን ስራ ብቻ ነው የሚሰራው። Expert የተባለበትን ወይንም ደግሞ ክህሎቱ ያለበትን ቦታ ብቻ ማለት ነው። ያም ደግሞ ምንድነው ካላችሁ high stake የተባሉትን ወይንም ደግሞ ትላልቅ የተባሉትን ስራዎች መዝጋት ነው። ያ ማለትም ደግሞ ሀያል የሚባሉ ሰዎችን cooperate እንዲያደርጉ ወይንም ደግሞ እንዲተባበሯቸው ማስገደድ የሚባለው ቃል ትክክል ባይሆንም እነዚህ ሀያል የሚባሉ ሰዎች ሁልጊዜም ቢሆን ከሃርቪ ጋር ተባባሪ ናቸው። The 80/20 rule ሙሉ ለሙሉ የሚያተኩረው specialization ላይ ነው። ልክ ዶክተሮች ከ7 ዓመት የ medicine ትምህርት በኋላ ሌላ narrowed የሆነ ትምህርትን ወስደው specialize እንደሚያደርጉት ሁሉ 80/20 የሚባለውን principle በተመሳሳይ መንገድ ይሄዳል። ሙሉ ለሙሉ ጥረታችሁ የሚሄደው እዛ የተወሰናችሁበት ቦታ ላይ ነው። ሌሎቹን ነገሮች ሌሎች ሰዎች መስራት ይችላሉ። እዚህ ጋር አንድ ነገር ልብ በሉ። እናንተ መስራት የምትችሉትን ነገር ብቻ ነው የምትሰሩት። ሌሎች ሰዎች መስራት የሚችሉትን ስራ እናንተ ልትሰሩ አይገባም። ሌሎች ሰዎች የማይሰሩትን ስራ እናንተ ብቻ የምትሰሩትን ስራ በደንብ ትሰሩታላችሁ። የዛኔ ነጻ ወጣችሁ ማለት ነው። ብዙ መስራት አይጠበቅባችሁም። የእናንተ ጥቂት ስራ የሌሎች ሰዎች ሙሉ ቀን አገልግሎት በሉት። እንደዛ እንኳን ቢባል fair አይሆንም። አሁንም ድረስ የእናንተ value ወይንም የእናንተ ዋጋ ከፍ ይላል። እንግዲህ 80/20 principle ይህንን ነው የሚለው። Less is more፣ ትንሽ ብዙ ነው። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።